السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ الحمد لله رب العالمين። ኢንሻአላህ ያው እንደተለመደው ያንተ ጓደኛህ ማን ነው የሚለው ርዕሳችን ክፍል 2 ይዘን መጥተናል ማለት ነው። Like share እያደረጋችሁ ለምታበረታቱ ሁሉ جزاكم الله خيرا جزاء ብያለሁኝ። ኢንሻአላህ አሁንም ያስተምራል ብላችሁ ካሰባችሁ like share ማድረግ እንዳትረሱ፣ ሀሳብ አስተያየት comment ላይ አስቀምጡልን ማለት ነው። ኢንሻአላህ ከባለፈው የቀጠለ ያንተ ጓደኛህ ማን ነው ክፍል 2። ባንተ ምንም ምቀኝነት የሌለው ማለትም ብዙ ሰዎችን ትመለከታለህ ወንድሜ ሆይ፣ ያንተን ማግኘት ሲመለከቱ ባንተ ላይ ምቀኝነት ይዟቸው እንዳለ የሚዘጉክ የሚያኮርፉክ ብዙ ሰዎች ናቸው። ግን ምን ይጠቀማሉ አንተን ስለተመቀኙ ወንጀል እንጂ። ስለዚህ ወንድሜ ሆይ እንዲህ ምቀኝነት ክንፍ ከሚያደርጋቸው የሆኑ ሰዎች እንድትጎዳኝ ለነሱም እዘንላቸው፣ እንዳትጎዳኝ ለነሱም እንዘንላቸው፣ ወንጀል ላይ እንዳይወድቁ ዘንድ ማለት ነው። ምርጥ ጓደኛህ ማለት አንተ በቀን አላህ ያለልክን ስታገኝ ደስ የሚለው ነው። ምክንያቱም አላህ ነው የሰጠህ አይደል? ስለዚህ ይህም ጸጋ የአላህ እንደሆነ አምኖ ይደሰታል ማለት ነው። በውስጡ ያለው የአላህ ዲን ከሆነ ለምቀኝነት ምንም ቦታ አይኖረውም። እንደውም ላንተ ጥሩ ነገርን ነው የሚመኝልክ እንጂ አይመቀኝክም። ስለዚህ ይህንን ውደድ፣ ምረጠው። ያንተ ማግኘት የሚያስደስተው፣ ያንተ ማጣት የሚያስከፋው፣ ይህ ማለት አንተ አላህ የወሰነልክን ስታገኝ ደስ የሚለውና አንተም ስታገኝ ደግሞ የሚከፋው፣ አንተ ስትከፋ የሚከፋው ነው ትክክለኛ ምርጥ ጓደኛ። እናም ይህንን ውደደው በደንብ። ያንተ ትርፋማ መሆን በንግድም በትምህርትም በቅርአትም በሁሉም ነገር ያንተ ስኬት የሚመኝና ያሰብከው ካልተሳካልህ ደግሞ ከጎንህ የሚቆም ነው ምርጥ ጓደኛ ማለት። ቁርአንና ሀዲስ እንድትማር እና በሱም ላይ ደግሞ እንድትሰራ የሚያግዝህ ማለት ነው። አንተን ከጎንህ ሆኖ ቁርአን እንድትቀራ አብሽር እያለ ወደ መድረሳ ወደ መስጂድ እየወሰደ የሚያስቀራህ እና ከቀራህም በኋላ በቁርአንና በሀዲስ እንድትሰራ የሚያግዝህ ነው ይህ ምርጥ ጓደኛ ማለት። ወንድም እህቶቼ ሆይ አደራ የምለው ነገር አደራችሁን በዲን ጎበዝ የሆነን ሰው ተጎዳኙ። እናንተ እንኳ ብትሳነፉ ያጠናክራችኋል። ስለዚህ ጮሌ መሆን መልካም ነው ማለት ነው። ወደ ቅሪአት የሚስብ ጓደኛ ማግኘት ወላሂ ትልቅ ጸጋ ነው። እናም ይህንን ጸጋ አላህ የሰጠን ሰዎች ይህንን ጸጋ እንዲያመልጠን በደንብ በቅንጣጤያችን ነክሰን እየያዝን እንጠቀምበት ዘንድ ግድ ይለናል ማለት ነው። ወደ ኸይር ነገር የሚጣራ እስልምናችን አልሐምዱሊላህ ብዙ ኸይር ነገራቶች አካቷል። በቀላሉ ሰርተን ብዙ አጅር አላህ በእዝነቱ የሚሰጠን የሆኑ መልካም ኸይር ስራዎች ብዙ ናቸው። አሁንም ይህ ጓደኛህ ለዚህ በር ከፋች መሆን አለበት። ወደ ዳዕዋ፣ ወደ ሶላት፣ ወደ ቅርአት እና ወደ ሌሎችም መልካም ስራዎች የሚጋብዝህ ሊሆን ይገባል። የዚህን ጊዜ አንተም ጥንካሬ ይኖርካል በአላህ ፍቃድ ማለት ነው። ከዚህ በተቃራኒ ግን ወደ ሽርክና ወደ ቢድዓ፣ ወደ ዝሙት፣ ወደ ሐራም ነገር የሚመራህ ከሆነ ይህንን ሰው ልትወደው አይገባም። ልትርቀውና ከቻልክ ልትመክረው እንዲመለስ ዘንድ ይገባል ማለት ነው። ነገር ግን ያንተ ጓደኛ ማን ነው? ምን አይነት ጓደኛስ ነው ያለህ? ሐራም ነገር ላይ ከወደክ በቁርአንና በሐዲስ የሚገስጽ በአሁኑ ጊዜ አላህ ያዘነለት ካልሆነ በስተቀር ይህንን ባህሪ ያለው ጓደኛ ያለው በጣም አናሳ እና የተወሰነ ነው። ይህ ግልጽ ነው። ምክንያቱም ከሰው ዘንድ የዲን ግንዛቤ በጣም ስለተመናመነ ማለት ነው። ወንድሜ ሆይ አንተ ላይ አንድ ስህተት ሲያይ ከመከሩህ በፊት የሚሸሽህ ከሆነ፣ ከመምከሩ በፊት የሚሸሽህ ከሆነ ይህ ችግር አለበት እወቅ። ምክንያቱም ሊመክርህ ይገባ ነበር በቁርአን በሐዲስ፣ ካልቻለ ደግሞ በሰው ቢያስመክርህ ጥሩ ነበርና ማለት ነው። ግን ዘሎ የሚያኮርፍህ እና የሚርቅህ ከሆነ ይህ ታዲያ ምኑ ጓደኛ ተባለ? ስለዚህ ይህንን ባህሪውን እይ፣ እወቅ፣ ልብ በል። ከመከረህም ምርጥ ተመካሪ፣ ለአላህ ብሎ የተመለሰ ምርጥ ጓደኛ ሁንለት። ኸይር ለአላህ ብሎ የወደደክ ላንተም ዱዓ የሚያደርግልህ ለአላህ ብሎ መዋደድ ታላቅ ምንዳ ያገኛል አላህ ዘንድ። ነገ በየውመል ቂያማ ሰዎች በፀሐይ ሲቃጠሉ በወንጀላቸው ልክ፣ ለአላህ ብለው የተዋደዱት ሰዎች ደግሞ አላህ ከአርሽ ጥላ ስር ያደርጋቸዋል። አላህ ይወፍቀን ሁላችንም። ይህንንም ታላቅ ምንዳ አውቆ የወደደህ እና የቀረበህ ለአላህ ብሎ ማለት ነው። በአኼራም ብሎ ለአኼራ ብሎ በጀነትም ጎረቤት እንዲያደርጋችሁ መመኘት ነው። በተጨማሪ ላንተ አላህ በዱንያም በአኼራም መልካም ነገር እንዲገጥምክ ሁሌም በዱዓ የማይረሳህ ወንድም ነው ጓደኛህ ማለት እንጂ የሚረሳህ አይደለም። አንተ ስቀርብ ለገንዘብ፣ ለብርህ፣ ለክብርህ፣ ለዝናህ ብሎ ሳይሆን ለአላህ ብሎ መሆን አለበት። ለዱንያዊ ጥቅማ ጥቅሞች የቀረበህ ሰው ጥቅሙ ስትቋረጥበት ትቶህ ነው የሚሄደው። አስተውል ወንድሜ። በዘርህ ግንድ በዘርህ ግንድ የማይጠመጠም ሲወድህ ለተውሂድ ለሱና የሆነ። አንዳንድ ሰዎች አንድን ሰው ሲወዱ ከዘሩ ጋር ይሆናል። ይህ ደግሞ የጅህልያ አስተሳሰብ ነው። ወደ ጥንብ ወደ ሆነችው ዘረኝነት ያመራል። ይህንን ሰው ጓደኛ እንዳታደርግ፣ ምንም ጥቅም የለውም ጓደኛ ብቻ እንጂ። ለዘሩ ብሎ ከቀረበህ እሱን ተወውና ከሌላ ዘር የሆነውን የሱና ወንድምህን ተጎዳኝ። እሱ ነው የሚጠቅምክ ወንድሜ እንጂ የኔ ጎሳዬ ብሎ ለጎሳ ብቻ ብሎ ከቀረበህ ምንም አይጠቅምህም። ስለዚህ በዘር ግንድ መተሳሰር ጥሩ ቢሆንም ግን ወደ ጎጠኝነት ወደ ዘረኝነት ካመራ ጥንብ ይሆናል። አንድ የተከበረ ሙስሊም፣ ሁሌም ጦሃራ የሚያደርግ ሙስሊም ይህንን ጥንብ ዘረኝነት ሊሸከም አይገባም። ክፍል 3 ይቀጥላል ኢንሻአላህ። ስለተከታተላችሁን ከልብ እናመሰግናለን። ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።